ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ጥያቄያችሁን ደግሞ በ comment ላይ ማስፈር ትችላላችሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምናየው የወንድ ልጅ የዘር ፈሳሽ ጥራትና መጠን ማነስ ምን ማለት እንደሆነ፣ መከሰቻው ምንድን ነው፣ እንዴትስ አስቀድመን እንከላከላለን፣ በተጨማሪም ደግሞ መፍትሄውስ ምንድን ነው የሚለውን በስፋት እንመለከታለን ማለት ነው። የወንድ ልጅ የዘር ፈሳሽ ጥራት እና መጠን ማነስ በእርግዝና ላይ እንግዲህ በከፍተኛ ሁኔታ challenge አለው ማለት ነው። ይህም እንግዲህ የወንድ ልጅ መካንነት ወይም ደግሞ infertility ን ያስከትላል ማለት ነው። ስለዚህ ይህ አሳሳቢ ጉዳይ ስለሆነ ዛሬ እንግዲህ ይህንን እጅግ በጣም በስፋት ዝርዝር አድርጌ የጤና መረጃውን ወደ እናንተ የማደርስ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾች፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳትዘነጉ። እንዲሁም ይህ የጤና መረጃ ለበርካታ ሰዎች ጠቃሚ ስለሆነ like እያደረጋችሁ ለሌሎችም አጋሩ። ላለው እስከ ፍጻሜው አብረን እንቆይ። ዝቅተኛ የወንድ የዘር ፈሳሽ መጠን ማለት በ orgasm ጊዜ የሚፈጩት ፈሳሽ ወይም ደግሞ የወንድ የዘር ፈሳሽ ከወትሮው ያነሰ የወንድ የዘር ፍሬ ይይዛል ማለት ነው። በሕክምና ስሙ እንግዲህ oligospermia ተብሎ ይጠራል። የወንድ የዘር ፈሳሽ ደግሞ ሙሉ በሙሉ አለመኖር azoospermia ይባላል። በ1 ሚሊ የወንድ የዘር ፈሳሽ ከ15 ሚሊየን በታች የሆነ የወንድ የዘር ፍሬ ካለ የወንድ ቁጥር ከመደበኛ ያነሰ ነው ተብሎ ይታሰባል ማለት ነው። ከ15 ሚሊዮን በታች ከሆነ ያለው እንግዲህ የወንድ የዘር ፈሳሹ ከመደበኛው ያነሰ ወይም ደግሞ ዝቅተኛ ነው ይባላል ማለት ነው። ከወንድ የዘር ፍሬው ውስጥ አንዱ የትዳር ጓደኛውን ወይም ደግሞ የትዳር አጋራችሁን በ ovulation ጊዜ እንቁላልን ያዳብራል ማለት ነው። ይህም እንግዲህ እርግዝናን ያስከትላል ማለት ነው። ይሁን እንጂ ዝቅተኛ የወንድ የዘር ፍሬ ያላቸው ብዙ ወንዶችም በብዙ ጊዜ የመውለድ እድላቸው ከፍተኛ ነው ማለት ነው። ዝቅተኛ የወንድ የዘር ፍሬ ቁጥር ዋናው ምልክት ልጅን መጸነስ አለመቻል ነው ማለት ነው። በርካታ ሰዎች ዝቅተኛ የወንድ የዘር ፈሳሽ ወይም ደግሞ ጥራት ያሌለው የወንድ የዘር ፈሳሽ ካላቸው እርግዝና ላይፈጠር ይችላል ማለት ነው። ሌላ ግልጽ ምልክቶች ላይኖር ግን ይችላል። አንዳንድ እንግዲህ በወንዶች ላይ እንደ በዘር የሚተላለፉ የክሮሞዞም መዛባት ወይ የሆርሞን መዛባት፣ የሰፋ የደም ስር ደም መላሾች ወይም የወንድ የዘር ፍሬን የሚገድብ ችግር ምልክቶች ሊያስከትሉ ይችላሉ ማለት ነው። ዝቅተኛ የወንድ የዘር ፈሳሽ ምልክቶች የምንላቸው እንግዲህ አንደኛ በግብረ ስጋ ግንኙነት ተግባር ላይ ያሉ ችግሮች ናቸው። ለምሳሌ ዝቅተኛ የግብረ ስጋ ግንኙነት ፍላጎት ወይንም ደግሞ የወንድ ልጅ የብልት መቆም ችግር የዚህ ምክንያት ሊሆን ይችላል ማለት ነው። ሁለተኛ ደግሞ በወንድ ልጅ ብልት አካባቢ ውስጥ ህመም ወይም ደግሞ እብጠት የሚከሰት ከሆነ ዝቅተኛ የወንድ የዘር ፈሳሽ ምልክት ነው ማለት ነው። ሶስተኛ ደግሞ የፊት ወይም የሰውነት ጸጉር መቀነስ ወይም ሌሎች የክሮሞዞም ወይም የሆርሞን መዛባት ምልክቶች ሊከሰትባችሁ ይችላል ማለት ነው። እነዚህ ምልክቶች እንግዲህ ዝቅተኛ የወንድ የዘር ፈሳሽ ምልክቶች ሊሆኑ ይችላሉ ማለት ነው። ከአንድ ዓመት በኋላ ልጅን መጸነስ ካልቻላችሁ ወይም አንዳንድ ምልክቶች ካጋጠማችሁ በፍጥነት ሕክምና ማማከር አለባችሁ ማለት ነው። የዘር ፈሳሽ ችግሮች፣ ዝቅተኛ የግብረ ስጋ ግንኙነት ፍላጎት ወይም ሌሎች በግብረ ስጋ ግንኙነት ተግባር ላይ ያሉ ችግሮች በወንድ ልጅ ብልት አካባቢ ውስጥ ህመም፣ ምቾት ማጣት፣ እብጠት፣ ፕሮቴስት ወይም የግብረ ስጋ ግንኙነት ችግሮችና ብሽሽት እንዲሁም የወንድ ልጅ ብልት ቀዶ ጥገናም አድርጋችሁ ከነበረ ለሕክምና ባለሙያው እነዚህን ሁላ ነገሮች መንገር ወይም ደግሞ ግልጽ መሆን ይጠበቅባችኋል ማለት ነው። እስቲ አሁን ለምሳሌ ዝቅተኛ የወንድ የዘር ፈሳሽ መንስኤዎቹ ምንድናቸው፣ በምን መልኩ ይከሰታል የሚለውን አሁን በስፋት የማስረዳችሁ ይሆናል ማለት ነው። የወንድ የዘር ፍሬ ወይም ደግሞ sperm ማምረት ውስብስብ ሂደት ነው። እናም የወንድ የዘር ፍሬ እንዲሁም hypothalamus እና pituitary እጢዎች በአእምሯችሁ ውስጥ ያሉ የአካል ክፍሎች የወንድ የዘር ፍሬን የሚያመነጩ ሆርሞኖችን ያመነጫሉ ማለት ነው። በወንድ ልጅ ብልት ውስጥ እንግዲህ የወንድ የዘር ፈሳሽ ከተመረተ በኋላ ስስ ቱቦዎች ከወንድ የዘር ፈሳሽ ጋር ተቀላቅለው ከወንድ ልጅ ብልት ውስጥ እስኪወጡ ድረስ ያጓጉዛቸዋል ማለት ነው። ከነዚህ ስርዓቶች ውስጥ እንግዲህ የሚከሰቱ ችግሮች የወንድ የዘር ፍሬን ሊጎዱ ይችላሉ። እንዲሁም ያልተለመደው የወንድ የዘር ቅርጽ ወይም ደግሞ morphology፣ እንቅስቃሴ፣ motility ወይም ተግባር ላይ ችግሮች ሊኖሩም ይችላሉ ማለት ነው። ይሁን እንጂ ብዙውን ጊዜ ዝቅተኛ የወንድ የዘር ፈሳሽ መንስኤ ምን እንደሆነም ላይታወቅ ይችላል ማለት ነው። ጤና፣ የአኗኗር ዘይቤና ሌሎች ምክንያቶች ዝቅተኛ የወንድ የዘር ፈሳሽ መንስኤዎች ሊሆኑ ይችላሉ ማለት ነው። እስቲ አንዳንድ በከፍተኛ ሁኔታ ዝቅተኛ የወንድ የዘር ፈሳሽ የሚያስከትሉ መንስኤዎችን አሁን እንመልከት። አንደኛ የምትጠቀሙት የመድኃኒት አጠቃቀም ነው ማለት ነው። የጡንቻን ጥንካሬና እድገትን ለማነቃቃት የሚወሰዱ anabolic steroid የወንድ የዘር ፍሬ እንዲቀንስ ሊያደርግ ይችላል ማለት ነው። ኮኬን ወይም ደግሞ ማሪዋናን መጠቀም የወንድ የዘር ፍሬን ቁጥርን እና ጥራትንም ሊቀንስ ይችላል ማለት ነው። ስለዚህ የነዚህ አደንዛዥ እጽ ተጠቃሚ ከሆናችሁ እነዚህን ማስወገድ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ በከፍተኛ ሁኔታ አልኮል የምትጠቀሙ ከሆነ ነው። አልኮል መጠጣት እንግዲህ የቴስቴስትሮን መጠንን እንዲቀንስና የወንዱ የዘር ፍሬ እንዲቀንስ ሊያደርግባችሁ ይችላል ማለት ነው። ስለዚህ በከፍተኛ ሁኔታ አልኮልን መቀነስ አለባችሁ ማለት ነው። ሶስተኛ ደግሞ የስራ ሁኔታ ነው ማለት ነው። የተወሰኑ ስራዎች እንግዲህ የመካንነት አደጋ ጋር የተገናኙ ሊሆኑ ይችላሉ። እንደ ብየዳ ወይም ከረጅም ጊዜ ረጅም ጊዜ ያክል መቀመጥ ጋር የተያያዙ ስራዎች፣ ለምሳሌ የጭነት መኪና መንዳት ማለት ነው። ረጅም ደቂቃ የምትቀመጡበት የስራ አይነት እንግዲህ ከወንድ የዘር ፈሳሽ ጥራትና መጠን ማነስ ጋር related ናቸው ማለት ነው። የወንድ የዘር ፈሳሽ መጠን ጥራትን ማነስን ሊያስከትልባችሁ ይችላሉ ማለት ነው። አራተኛ ደግሞ ትንባሆ ማጨስ ነው ማለት ነው። የሚያጨሱ ወንዶች ከማያጨሱት ይልቅ ዝቅተኛ የወንድ የዘር ፍሬ ሊኖራቸው ይችላል ማለት ነው። ስለዚህ ቅድም እንዳልኳችሁም ከማጨስ በተጨማሪ አንዳንድ አደንዛዥ እጾችን ከፍተኛ እንደነ ማሪዋና ያሉ እጾችንም ማስወገድ አለባችሁ ማለት ነው። አምስተኛ ደግሞ ስሜታዊነትና ውጥረት ነው። የመራባት ጭንቀትን ጨምሮ ከባድ ወይም የተራዘመ ስሜታዊ ውጥረት የወንድ የዘር ፍሬን ለማምረት የሚያስፈልጉትን ሆርሞኖችን ሊያስተጓጉልባችሁ ይችላል ማለት ነው። ስለዚህ ውጥረትን ማስወገድ አለባችሁ ማለት ነው። ስድስተኛ ደግሞ የመንፈስ ጭንቀት ካለባችሁ፣ ጭንቀት እንግዲህ በተደጋጋሚ እናገረዋለሁ የበርካታ በሽታዎች መንስኤ ጭንቀት ነው ማለት ነው። ስለዚህ ጭንቀትን በየትኛውም ሁኔታ ማስወገድ አለባችሁ ማለት ነው። የመንፈስ ጭንቀት የወንድ የዘር ፍሬ ትኩረትን አሉታዊ በሆነ መልኩ ሊጎዳ ይችላል ማለት ነው። ጭንቀትን ማስወገድ አለባችሁ ማለት ነው። ሰባተኛ ደግሞ ክብደታችሁ ነው። የክብደት ሁኔታችሁ ከመጠን በላይ መወፈር በተለያዩ መንገዶች የመራባት አቅምን ያዳክማል። ይህም የወንድ የዘር ፍሬን በቀጥታ የሚነካ እና የሆርሞን ለውጦችን በማድረግ የወንዶችን የመውለድ እድልን ሊቀንስ ይችላል ማለት ነው። ስለዚህ ክብደታችሁን ዝቅተኛ ማድረግ የለባችሁም። ከመጠን በላይ ወፍራም መሆን አይጠበቅባችሁ ማለት ነው። ክብደታችሁ ምን ያክል መጠነኛ መሆን እንዳለበት ለመረዳት ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን መመልከት አለባችሁ ማለት ነው። ስምንተኛ ደግሞ በርካታ ተያያዥ ችግሮች አሉ። ትንባሆ ማጨስ፣ አልኮል መጠጣት፣ አንዳንድ ህገወጥ መድኃኒቶችን መጠቀም፣ ከመጠን በላይ ውፍረት፣ ከባድ ጭንቀት ወይም ደግሞ በጭንቀት ውስጥ መሆን፣ አንዳንድ ያለፈ ወይም የአሁን ኢንፌክሽኖች መኖር፣ ለመርዝ መጋለጥ፣ የወንድ የዘር ፍሬን ከመጠን በላይ ማሞቅ፣ በወንድ የዘር ፍሬ ላይ የሚከሰት ጉዳት፣ በዘር ያለ የመውለድ ችግር፣ እጢዎችና ስር የሰደደ በሽታዎችን ጨምሮ አንዳንድ የሕክምና ሁኔታዎች መኖር፣ እንደ ጨረር ያሉ የካንሰር ሕክምናዎችን ማድረግ፣ አንዳንድ መድኃኒቶችን መውሰድና ቀደም ሲል የቫሴክቶሚ ቀዶ ጥገና ወይም ከፍተኛ የሆድ ወይም የዳሌ ቀዶ ጥገና ማድረግ ለወንድ ዝቅተኛ የዘር ፈሳሽ ጥራትና መጠን ማነስ መንስኤዎች ሊሆኑ ይችላሉ ማለት ነው። እነዚህ እንግዲህ ከባድ ሁኔታዎች ናቸው ማለት ነው። እነዚህ ሁላ ችግሮች ካሉ እንግዲህ ማስወገድ ይጠበቅባችኋል ማለት ነው። በዝቅተኛ የወንድ የዘር መጠን ምክንያት የሚከሰት መካንነት ጭንቀት ሊሆን ይችላል። ስለዚህ አዘውትራችሁ የምታደርጉትን የዘር ፈሳሻችሁን የሚጎዱ ጎጂ ድርጊታችሁን ማስወገድ አለባችሁ ማለት ነው። ለምሳሌ እንደ ማጨስ፣ አልኮልን መገደብ ወይም ከአልኮል መራቅ፣ ከህገወጥ መድኃኒቶች መራቅ፣ የወንድ የዘር ፍሬ ቁጥር ሊነኩ ስለሚችሉ መድኃኒቶች ከሐኪም ጋር መነጋገር አለባችሁ ማለት ነው። ጤናማ ክብደትን መጠበቅ፣ ሙቀትን ማስወገድ፣ ጭንቀትን መቆጣጠር፣ ለጸረ ተባይ መድኃኒቶች፣ ለከባድ ብረቶችና ለሌሎች መርዛማ ነገሮች መጋለጥን ማስወገድ ይጠበቅባችኋል ማለት ነው። እነዚህን ሁላ ነገሮች ካረጋችሁ ታዲያ ጤናማ የሆነ የወንድ የዘር ፈሳሽ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። በእርግዝና ወቅትም እንግዲህ እነዚህ ችግሮች በወንዱ ላይ የሚከሰቱ ችግሮች ናቸው ማለት ነው። ስለዚህ እነዚህን ነገሮች በማድረግ ጤናማ የሆነ የወንድ የዘር ፈሳሽ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ጤናማ የሆነ የወንድ የዘር ፈሳሽ አላችሁ ማለት infertility ወይም ደግሞ የወንድ ልጅ መካንነት ብዙ ጊዜ አይከሰትም ማለት ነው። እስቲ ዝቅተኛ የወንድ የዘር ፈሳሽ እንዲኖር የሚያደርጉ ሁለት መንስኤዎች አሉ ማለት ነው። አንደኛው የሕክምና መንስኤና ሁለተኛ ደግሞ አካባቢያዊ ወይም ደግሞ environmental reason ወይም ደግሞ ምክንያት ይባላሉ ማለት ነው። እስቲ በቅድሚያ በሕክምና መንስኤዎች የሚከሰቱ የወንድ የዘር ፈሳሽ ጥራትና መጠን ማነስ እንዴት ይከሰታሉ የሚሉትን አሁን በስፋት ላብራራላችሁ። ዝቅተኛ የወንድ የዘር ፍሬ ቁጥር በበርካታ የጤና ጉዳዮችና ሕክምና ምክንያቶች ሊከሰትባችሁ ይችላል ማለት ነው። ከነዚህም ውስጥ እንግዲህ አንደኛው varicocele ነው ማለት ነው። Varicocele ከወንድ የዘር ፍሬን የሚያፈስ የደም ስር እብጠት ነው። በጣም የተለመደው የወንድ መካንነት መንስኤ ነው ማለት ነው። ምንም እንኳን የ varicocele መሃንነት የሚያመጣበት ትክክለኛ ምክንያት ባይታወቅም ምናልባት ከተለመደው የሙቀት መቆጣጠሪያ ጋር የተያያዘ ሊሆን ይችላል ማለት ነው። የ varicocele ውጤት የወንዱ የዘር ጥራትን በከፍተኛ ሁኔታ ይቀንሳል ማለት ነው። ሁለተኛ ደግሞ ኢንፌክሽን ነው። አንዳንድ ኢንፌክሽኖች የወንድ የዘር ፍሬን ማምረት ወይም የወንድ የዘር ፍሬ ጤና ላይ ጣልቃ ሊገቡ ወይም የወንድ የዘር ፍሬን የሚዘጋ ጠባሳ ሊያስከትሉ ይችላሉ ማለት ነው። እነዚህም እንደነ epididymis ወይም የወንድ የዘር ፍሬ orchitis እና አንዳንድ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች እንደነ ጨብጥ ወይም HIV ንም ይጨምራሉ ማለት ነው። ቢሆንም አንዳንድ ኢንፌክሽኖች ዘላቂ የሆነ የወንድ የዘር ፍሬ ላይ ጉዳት ሊያደርሱም ይችላሉ ማለት ነው። ሶስተኛው የሕክምና ችግር የምንለው ደግሞ የመርሳት ችግር ነው ማለት ነው። የወንድ የዘር ፈሳሽ እንደነ retrograde ejaculation የሚከሰተው ከብልት ጫፍ ላይ ከመውጣቱ ይልቅ የወንድ የዘር ፈሳሽ ወደ ፊኛ ውስጥ ሲገባ በ orgasm ጊዜ ነው ማለት ነው። የስኳር በሽታ፣ የአከርካሪ ጉዳትና የፊኛ የፕሮስቴት ወይም የሽንት ቧንቧ ቀዶ ጥገናን ጨምሮ የተለያዩ የጤና ሁኔታዎች ወደ ኋላ የሚመጣ የብልት መፍሰስ ወይም የወንድ የዘር ፈሳሽ እጥረትን ሊያስከትሉ ይችላሉ ማለት ነው። አንዳንድ መድኃኒቶች የደም ግፊት መድኃኒቶችን የመሳሰሉ የደም መፍሰስ ችግር ሊያስከትሉ ይችላሉ። አንዳንድ የዘር ፈሳሽ ችግሮች ወደ ኋላ ሊመለሱ ይችላሉ። ሌሎቹ ደግሞ ቋሚ ሊሆንባችሁ ይችላል ማለት ነው። አራተኛ ደግሞ የወንድ የዘር ፍሬን የሚያጠቁ ጸረ እንግዳ አካላት ናቸው ማለት ነው። ጸረ sperm ጸረ እንግዳ አካላት የወንድ የዘር ፍሬን እንደ ጎጂ ወራሪዎች በስህተት ለይተው ለማጥፋት የሚሞክሩ የበሽታ መከላከያ ሴሎች ናቸው ማለት ነው። አምስተኛ ምክንያት ደግሞ እጢዎች ናቸው። ካንሰርና አደገኛ ያልሆኑ እጢዎች የወንዱን የመራቢያ አካላት በቀጥታ ሊጎዱ ይችላሉ። ከመራቢያ ጋር የተያያዙ ሆርሞኖችን በሚለቁ እጢዎች ለምሳሌ pituitary gland ወይም ባልታወቀ ምክንያት ማለት ነው። እጢዎችን ለማከም የቀዶ ጥገና፣ የጨረር ወይም የኬሞቴራፒ ሕክምና የወንድ የዘር ፍሬን ሊጎዳ ይችላል ማለት ነው። ስድስተኛው ምክንያት ደግሞ ያልተወረዱ የዘር ፍሬዎች ናቸው። በጽንሱ እድገት ወቅት አንድ ወይም ሁለቱም የወንድ የዘር ፍሬዎች አንዳንድ ጊዜ ከሆድ ውስጥ ወደ ከረጢት ውስጥ መውረድ ይሳናቸዋል ማለት ነው። ይህም በተለምዶ የወንድ የዘር ፍሬዎችን ወይም ደግሞ scrotum ን ይይዛል። ይህ ችግር ባለባቸው ወንዶች ላይ የመራባት መቀነስ ወይም ደግሞ እርግዝና በከፍተኛ ሁኔታ እንዳይፈጠር ይረዳል ማለት ነው። ሰባተኛ ደግሞ የሆርሞን መዛባት ነው። Hypothalamus፣ pituitary እና የዘር ፍሬው የወንድ የዘር ፍሬን ለመፍጠር አስፈላጊ የሆኑ ሆርሞኖችን ያመነጫሉ። በእነዚህ ሆርሞኖች ውስጥ ያሉ ለውጦች እንዲሁም እንደ ታይሮይድ እና adrenal gland ካሉ ሌሎች ስርዓቶች የወንድ የዘር ፍሬዎችን ሊጎዳባችሁ ይችላል ማለት ነው። ስምንተኛው ምክንያት ደግሞ የወንድ የዘር ፍሬን የሚያጓጉዙ ቱቦዎች ጉድለቶች ከተከሰቱ ናቸው ማለት ነው። ብዙ የተለያዩ ቱቦዎች እንግዲህ የወንድ የዘር ፍሬን ይይዛሉ። በተለያዩ ምክንያቶች ታዲያ ሊታገዱ ይችላሉ ማለት ነው። በቀዶ ጥገና፣ በፊት በነበሩ ኢንፌክሽኖች፣ በአሰቃቂ ሁኔታ ጉዳት ወይም ያልተለመደ እድገት ለምሳሌ በ cystic fibrosis ወይም ተመሳሳይ በዘር የሚተላለፍ በሽታ ካለ ማለት ነው። መዘጋት በየትኛውም ደረጃ በወንድ የዘር ፍሬ ውስጥ እንጥሉን በሚያፈሱ ቱቦዎች፣ በ epididymis፣ በ vas deferens ውስጥ፣ በ ejaculatory ቱቦዎች አጠገብ ወይም በሽንት ቱቦ ውስጥ ሊከሰት ይችላል ማለት ነው። ስምንተኛው ምክንያት እንግዲህ ይህ ነው ማለት ነው። ትንሽ እንግዲህ ቃላቶቹ ከበድ ይላሉ፣ understand ለማድረግም ሊከብዱ ይችላሉ ማለት ነው። ዘጠነኛ ታዲያ የሚቀመጠው ምክንያት ምንድን ነው? የክሮሞዞም ጉድለቶች ናቸው። እንደነ Klinefelter's syndrome ያሉ በዘር የሚተላለፉ በሽታዎች አንድ ወንድ በሁለት X ክሮሞዞም እና በአንድ Y ክሮሞዞም ሲወለድ ከአንድ X እና አንድ Y በወንዶች የመራቢያ አካላት ላይ ያልተለመደ እድገት ያስከትላል ማለት ነው። ከመካንነት ጋር የተያያዙ ሌሎች የ genetic syndrome cystic fibrosis፣ Kallmann's syndrome እና የካርታጄነር syndrome ይገኙበታል ማለት ነው። 10ኛው ምክንያት ደግሞ የ celiac በሽታ ነው። ግሉተን እንግዲህ በስሜታዊነት ምክንያት የሚመጣ የምግብ መፈጨት ችግር celiac በሽታ የወንድ መሃንነትን ሊያስከትል ይችላል ማለት ነው። ግሉተን ነፃ አመጋገብን ከተከተሉ በኋላ የመራባት ችሎታችሁ ሊሻሻል ይችላል ማለት ነው። 11ኛው ምክንያት ደግሞ የተወሰኑ መድኃኒቶች ናቸው ማለት ነው። ቴስቴስትሮን የምትክ ሕክምና፣ የረጅም ጊዜ anabolic steroid አጠቃቀም፣ የካንሰር መድኃኒቶች ወይም ደግሞ ኬሞቴራፒ፣ አንዳንድ ጸረ ፈንገስና አንቲባዮቲክ መድኃኒቶች፣ አንዳንድ የቁስል መድኃኒቶችና ሌሎች መድኃኒቶች የወንድ የዘር ፍሬን ወይም ደግሞ sperm ምርትን ሊያበላሹና የወንድ የዘር ፍሬን ሊቀንሱ ይችላሉ ማለት ነው። 12ኛ የምናየው የሕክምና ምክንያት ደግሞ ቀደምት ቀዶ ጥገና አድርጋችሁ ከሆነ ነው ማለት ነው። አንዳንድ ቀዶ ጥገናዎች በሴት ብልቶ ውስጥ የወንድ የዘር ፍሬ እንዳያገኙ ሊከለክላችሁ ይችላል። እነዚህም እንደነ vasectomy ያሉ፣ inguinal hernia መጠገን፣ የቁርጥማት ቀዶ ጥገና፣ የፕሮስቴት ቀዶ ጥገና እና ትልቅ የሆድ ውስጥ ቀዶ ጥገና ለወንድ የዘር እና የፊንጢጣ ካንሰር እና ሌሎችም ችግሮች ያጋልጣሉ ማለት ነው። በአብዛኛው አጋጣሚዎች ቀዶ ጥገና ሊደረግ የሚችለው እነዚህን እገዳዎች ለመቀልበስ ወይም የወንድ የዘር ፍሬን በቀጥታ ከ epididymis ና ከወንድ የዘር ፍሬ ለማውጣት ነው ማለት ነው። እነዚህ እንግዲህ አሁን የገለጽኩላችሁ 13 የሕክምና ምክንያቶች የወንድ የዘር ፈሳሽ ጥራት እንዲቀንስ፣ መጠን እንዲቀንስ የሚያደርጉ ናቸው ማለት ነው። እነዚህ ችግሮች እንግዲህ ከተከሰቱ እርግዝና እንዳይፈጠር ያደርጋል ማለት ነው። ያ ማለት የወንድ ልጅ መካንነትን ያስከትላል ማለት ነው። አካባቢያዊ መንስኤዎች እስቲ ምንድን ናቸው የሚሉትን አሁን እንመልከት። የወንድ የዘር ፍሬን ማምረት ወይም ተግባር ለተወሰኑ አካባቢያዊ አካላት ከመጠን በላይ መጋለጥ ሊጎዳ ይችላል ማለት ነው። ከነዚህም እንግዲህ አንደኛ የኢንዱስትሪ ኬሚካሎች ናቸው። ቤንዚን፣ ቶሉዊን፣ ጸረ አረም ኬሚካሎች፣ ጸረ ተባዮች፣ ኦርጋኒክ ማሞቂያዎች፣ የቀለም ቁሶችና እርሳስ ለዝቅተኛ የወንድ ዘር ፍሬ ብዛት አስተዋጽኦ ሊያደርጉ ይችላሉ ማለት ነው። ሁለተኛ ደግሞ የጨረር ወይም ኤክስሬ ነው። ለጨረር መጋለጥ የወንድ የዘር ፍሬን ምርትን ይቀንሳል። የወንድ የዘር ፍሬ ወደ መደበኛ ሁኔታ ለመመለስ ብዙ ዓመታት ሊወስድ ይችላል። ከፍተኛ መጠን ያለው የጨረር መጠን የወንድ የዘር ፍሬን ማምረት በቋሚነት ይቀንሰዋል ማለት ነው። ሶስተኛ ደግሞ የወንድ የዘር ፍሬን ከመጠን በላይ ማሞቅ ነው። ከፍ ያለ የሙቀት መጠን የወንድ የዘር ፍሬን ማምረትና ተግባርን ይጎዳዋል ማለት ነው። ሳውና ወይም ሙቅ ገንዳዎችን አዘውትረው መጠቀም የወንድ የዘር ፍሬ ቆጠራን ለጊዜው ሊጎዳባችሁ ይችላል ማለት ነው። ለረጅም ጊዜ መቀመጥ፣ ጥብቅ ልብሶችን መልበስ ወይም በላፕቶፕ ኮምፒውተር ላይ ለረጅም ጊዜ በመስራት በማህፀን ውስጥ ያለውን የሙቀት መጠን ከፍ ሊያደርግና የወንድ የዘር ፍሬን በትንሹ ሊቀንስባችሁ ይችላል ማለት ነው። ስለዚህ እነዚህ እንግዲህ አካባቢያዊ ችግሮች ናቸው። Control ልታደርጓቸው ወይም ደግሞ ራሳችሁን ከእንደዚህ አይነት ችግሮች ልትጠብቁ የምትችሏቸው ችግሮች ናቸው ማለት ነው። ከእንደዚህ አይነት ነገሮች መራቅ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ትንሽ ዛሬው education ከበድ ሊል ይችላል። በተለይ በተለይ የሕክምና ምክንያቶች የምንላቸው ትንሽ ከበድ ይላሉ ማለት ነው። እነዛን ነገሮች አብዛኞቹን ማስወገድ ወይም ደግሞ መቆጣጠር ትንሽ ሊከብድ ይችላል አንዴ ከተከሰተ ማለት ነው። በተለይ በተለይ ቀዶ ጥገና በምታደርጉበት ጊዜ የወንድ የዘር ፈሳሽ ብዛት፣ መጠንና ጥራት ሊቀንስ ይችላል ማለት ነው። ያንን ነገር እንግዲህ መቆጣጠር ላትችሉ ትችላላችሁ ማለት ነው። በጤና ምክንያት የሚመጣ ስለሆነ ማለት ነው። ነገር ግን በተቀሩት ችግሮች የሚመጣባችሁ ምክንያት ከሆነ እነዛን ነገሮች በማስወገድ ጤናማ የሆነ የወንድ የዘር ፈሳሽ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ጤናማ የሆነ የወንድ የዘር ፈሳሽ ብዛት፣ መጠንና ጥራት ካለ በእርግዝና ላይ ብዙ ጊዜ እንቅፋት አይሆንም ማለት ነው። በርካታ ወንዶች እንግዲህ infertile ወይም ደግሞ መካንነት የሚከሰትባቸው በእነዚህ ችግሮች ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በርካታ ሰዎች እንግዲህ በጠየቃችሁኝ መሰረት የወንድ ልጅ መካንነትስ በምን ምክንያት ይከሰታል፣ ስለሱም አስረዳን ባላችሁኝ መሰረት ዛሬ ይህንን የጤና ትምህርት ወደ እናንተ አድርሻለሁ ማለት ነው። ማድረግ ያለባችሁን አስቀድሜ የነገርኳችሁን ራሳችሁን ከአደንዛዥ እጽና ከአንዳንድ ነገሮች፣ ጤናማ የሰውነት ክብደታችሁን በመጠበቅ እነዚህ ነገሮች በማድረግ እንግዲህ ጤናማ የሆነ የወንድ የዘር ፈሳሽ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ሀሳብ አስተያየታችሁ አይለየን። ጥያቄያችሁን ከታች በ comment አስቀምጡልኝ እላለሁ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በቀጣይ የጤና መረጃ ላይ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።